እንደምን አድራችኋል ኢትዮጵያውያን? የዕለቱን አንኳር ወሬዎች እነሆ ለእናንተ። ቅዳሜና እሁድ ተለምዷዊ የረፍትና ጥሞና ቀናት ሆነው አልዋሉም። በሺዎች የሚቆጠሩ ተቃዋሚ ሰልፈኞች ዳግም ወደ ጎዳና ወጥተዋል። በኢትዮጵያ መንግስት ላይ ያላቸውን ተቃውሞም ገልጸዋል። ሺዎች ቅዋሜያቸውን ለማሳየት የመረጡት ሰላማዊ ሰልፍ ግን በሰላም አልተጠናቀቀም። ከፍተኛ የኃይል እርምጃ የሰልፈኛና የሰልፍ በታኝ ፖሊሶችን ሕይወት መጥፋት ዳግም አስከትሏል። ዛሬ አንኳር በልዩ ሁኔታ ቅዳሜና እሁድ ዕለት በተከናወኑት ሰልፎችና ምላሻቸው የወጡ መረጃዎችን ለእናንተ ያጋራል። ቅዳሜ ነሐሴ 1 2008 ቀደም ብሎ በማኅበራዊ ገጾች የተጠራውና የኦሮሚያ አካባቢዎችን እንዲያካልል የታቀደው ሰልፍ ተከናውኗል። መሀል አዲስ አበባን ጨምሮ በአዲስ አበባ ዙሪያ ከተሞች በሱሉልታና ሰንዳፋ፣ ከአዲስ አበባ ውጭ ደግሞ በአዳማ፣ በድሬዳዋ፣ በነቀምቴ፣ በባሌ ሮቤ፣ በሆለታ፣ ባምቦ፣ በደደር እንዲሁም በሌሎች በርካታ ከተሞች የተቃውሞ ሰልፍ ተደርጓል። በሰልፎቹ ላይ ቀደም ብለው የቀረቡ የመብት ጥያቄዎች የተደገሙ ሲሆን የታሰሩ ፖለቲከኞች እንዲፈቱ፣ የገበሬው መፈናቀል እንዲቆም፣ የመንግስት ኃይሎች የጭካኔ እርምጃ እንዲቀር የሚጠይቁ መፈክሮች መሰማታቸውን በማህበራዊ ገጾች የተሰራጩ ምስሎች ያሳያሉ። ከዚህም በተጨማሪ በጎንደር ሰልፍ ወቅት የጎንደር ሰልፈኞች ለኦሮሚያ ሕዝብ ያስተላለፉትን ወንድማዊ መልእክት ምላሽ ሊሆን በሚችል መልኩ እንደ አዳማ ባሉ ከተሞች ተመሳሳይ መልእክት ያለው የአብረነን መልእክት ከኦሮሚያ ሰልፈኞች ተሰምተዋል። ከየአካባቢው ከደረሱ መረጃዎች አንጻር ሰልፈኞቹ በእጃቸው ምንም የጦር መሳሪያ አልያዙ፣ ነገር ግን መንግስት አሳጥቶናል አሊያም ነፍጎናል ያሉትን ሁሉ ለማሰማት የተሰበሰቡ መሆናቸው ቢታይም እንደተፈራው በአድማ በታኝ ፖሊሶችና መንግስት በልዩ ሁኔታ መሰል ሰልፎችን እንዲያስቆም በመደባቸው ኃይሎች እርምጃዎች ተወስደዋል። ሮይተርስ በአዲስ አበባ መስቀል አደባባይ ተገኝቶ ባስቀረው ምስል ላይ ፖሊስ ሰላማዊ ሰልፈኞችን በአሰቃቂ ሁኔታ ሲደበድብ ታይቷል። በተመሳሳይ በማህበራዊ ገጾች በተዘዋወረ ሌላ ቪዲዮ ላይ ወደ ሰልፍ እየሄዱ ናቸው ተብለው የተጠረጠሩ ወጣቶችን መንገድ ላይ በማስቆም ሲደበድቡም ታይተዋል። ከዚህ በከፋ ሁኔታ ደግሞ በመንግስት ኃይሎች ቀጥተኛ ተኩስ ሕይወታቸውን ያጡ ወጣቶች ምስሎች በማህበራዊ ገጾች አማካኝነት ታይተዋል። አንኳር ከአሰቃቂነታቸው አንጻር በተወሰነ ደረጃ እንዲያደበዝዛቸው በሆኑ ምስሎች ላይ ጭንቅላታቸው የተበረቀሰ፣ ሰውነታቸው በደም የተበከለ፣ ዕድሜያቸው ከ15 እስከ 30ዎቹ አጋማሽ የሚሆኑ ሟች ሰልፈኞችን የሚያሳዩ ፎቶዎች ደርሰውታል። የሟቾች ቁጥር በገለልተኛ ወገን ለማጣራት ጊዜው ገና ቢሆንም የኦሮሞ ፌዴራሊስት ኮንግረስ ለአሜሪካ ድምፅ ራዲዮ በሰጠው ምስክርነት መሰረት ቅዳሜን ጨምሮ በ2 ቀናት ውስጥ በኦሮሚያ የተቃውሞ ሰልፍ ላይ 36 ሰዎች ተገድለዋል ብሏል። ይህ በሆነ በቀጣዩ ቀን እሁድ ነሐሴ 1 2008 ዓ.ም ደግሞ በባህር ዳር ከተማ ሌላ ሰላማዊ ሰልፍ ተደርጓል። መጀመሪያ ላይ ጠርቼዋለሁ ፈቃድም አግኝቼበታለሁ ካለው ሰልፍ ሰማያዊ ፓርቲ እጁን የማታ የማታ አውጥቷል። ሆኖም ግን ህዝቡ በራሱ ተነሳሽነት ወደ ባህር ዳር ጎዳናዎች የወጣ ሲሆን የወልቃይትን እንዲሁም የታሰሩ የወልቃይት ማንነት ኮሚቴ አባላትን የሚመለከቱ፣ በተለያየ ጊዜ የታሰሩ የፖለቲካ መሪዎችን ጉዳይ የሚጠቅሱ፣ በአማራው ህዝብ ላይ በተለይ ደረሱ የተባሉ በደሎችን የሚያነሳሱ፣ በአጠቃላይ ደግሞ ሀገሪቱን በሚገዛው መንግስት ተፈጽመዋል የሚባሉ የመብት ጥሰቶችን የሚያወግዙ ጥያቄዎችን ጨምሮ በርካታ መፈክሮች በሰልፈኞቹ ተሰምተዋል። እስከ ተወሰነ ጊዜ ሰላማዊ ስለመሆኑ በማህበራዊ ገጾች ላይ ሲዘገብ የነበረው ሰልፍ የኋላ የኋላ የብዙ ሰዎችን ሕይወት ቀጥፏል። ከጎንደር ባህር ዳር የሚመጡ ሰልፈኞችን ለማስቆም በሞከሩ ኃይሎችና ከሰልፈኞች ጋር ለመቀላቀል የባህር ዳር አባይ ድልድይን ተሻግረው ባቀኑ ሰልፈኞች መካከል በተፈጠረ ግጭት 27 ሰዎች መሞታቸውን የአሜሪካ ድምፅ ራዲዮ የዓይን ምስክሮችን ጠቅሶ የዘገበ ሲሆን የኢትዮጵያ መንግስት በራዲዮ ፋና አማካኝነት የሞቱት ሰዎች 7 ናቸው ሲል አስታውቋል።
ከዚህ በተጨማሪ የገዢው መንግስት ንብረቶች ናቸው በተባሉ ድርጅቶች ላይ ጥቃት የደረሰ ሲሆን የኢትዮጵያ መንግስት በባህር ዳር ከተማ የሚገኘው የኦሮሚያ ባንክ ላይ ጥቃት ደርሷል ሲል አስታውቋል። ከመቅጽበት በማህበራዊ ገጾች ላይ በሰልፉ የነበሩና ሰልፉን በህቡዕ ሲያደራጁ የነበሩ ግለሰቦች የመንግስትን መግለጫ ወደ አንድነት እየመጡ ያሉትን ሁለት ህዝቦች ለማራራቅ በስራ ላይ የዋለ ያረጀ ያፈጀ ታክቲክ ሲሉ አጣጥለውታል። አንዳንዶቹም ጥቃቱን ያደረሱት ሰልፈኞች ሳይሆኑ የራሱ የመንግስት ደህንነቶች ናቸው ሲሉ ከሰዋል። የኢትዮጵያ መንግስት ራሱ ጥቃት አድርሶ ሌሎችን በመወንጀል ጉዳይ የሚታማ ሲሆን በአንድ ወቅት ዊኪሊክስ ባሾለከው ሚስጥር መሰረት ኢትዮጵያ ውስጥ ደረሱ ከሚባሉት የቦምብ ጥቃቶች ጀርባ ራሱ መንግስት እንዳለና ራሱ ጥቃቱን አድርሶ ሌሎች እንደሚወነጅል መጋለጡ አይዘነጋም። ሰልፉ በሚከናወንባቸው ቀናት የማህበራዊ ገጾችን የኢትዮጵያ መንግስት የዘጋ መሆኑ ተረጋግጧል። አንዳንድ ዓለም አቀፍ የዜና ተቋማት ሰልፎቹና ግጭቶቹ ወዳሉበት ቦታ እንዳይሄዱ ስለመከልከላቸው በትዊተር ገጻቸው ላይ አስታውቀዋል። ሆኖም ግን ሰልፉ የዓለም አቀፍ የዜና ተቋማትን ሽፋን ከማግኘት አላገደውም። አሶሺየትድ ፕሬስ የሟቾች ቁጥር 12 እንደሆነ ተናግሮ የክልል ፖሊስ ኃይሎች በመከላከያ ሰራዊት ስለመተካታቸው በኢትዮጵያ ውስጥ የሰላማዊ ሰልፍ ጉዳይ እያበቃለት ስለመሆኑ የሚናገሩ አስተያየት ሰጪዎችን ቃል ጨምሮ ይዞ ብቅ። ሮይተርስ በኦሮሚያ 33 ሰዎች መሞታቸውንና 26 ሰው መቁሰሉን በአካባቢው የሚንቀሳቀሱ ፓርቲዎችን ዋቢ አድርጎ ዘግቧል። ቢቢሲ በበኩሉ በኦሮሚያና በአማራ ክልሎች ስለተደረጉ ተቃውሞች መጠነኛ ዘገባ ያደረገ ሲሆን በርከት ያሉ ነገር ግን ያልበዙ ሰዎች ስለመገደላቸው ዘግቧል። አልጀዚራ፣ ፕሬስ ቲቪ፣ ዩፒአይ እንዲሁም ሌሎችም ለሰልፉ ዘገባ የሰጡ የዜና ተቋማት ናቸው። ባለፉት ሁለት ተከታታይ ቀናትና ቀደም ብለው የተደረጉ ሰሞነኛ ሰልፎች ከዚህ ቀደም ከነበሩ ሰልፎች ለየት ያለ ባህሪ ነበራቸው። የመጀመሪያው ልዩ ነገር ሰልፈኞች የአካባቢያቸውን ችግርና ፍላጎት በተቃውሟቸው ከማሳየት በዘለለ የሌላውንና በታሪክ ጠላት ነው ሲባሉ የከረሙትን ወገን ጥያቄ አብረው ለማስተጋባት መፍቀዳቸው ነው። ይህ አዲስ ጅማሮ ተቃውሞው የአንድ ብሔርና ጎሳ ጫጫታ ሳይሆን የመላ ሀገርን ትስስር ያሳየ አዲስ መልክ ያለው ማዕበል ስለመሆኑ እንዲሰመርበት ያደርገዋል። ሁለተኛው ጉዳይ በተለይ በአማራ ክልል እየተደረጉ ካሉ ተቃውሞዎች የሚነሳው ልዩ ነገር እንደ ከዚህ ቀደም የኃይል እርምጃዎችን አሜን ብሎ ከመቀበል በተለየ የአጸፋ እርምጃ የመውሰድ አዲሱ ክስተት ነው። በእስካሁኑ ሂደት ወደ 20 የሚጠጉ የመንግስት ጸጥታ ኃይሎች መገደላቸው እየተነገረ ሲሆን ይህ ጅማሮ በሌሎች መብት ጠያቂዎች ዓይን አዋጭነቱ ከታመነ ሰላማዊውን የቅዋሜ ማዕበል ወደ ሽምቅ የመሳሪያ ፍልሚያ እንዳያስገባው ተፈርቷል። ርኅራኄ አልባ እንደሆነ የተነገረለት የመንግስት ኃይሎች እርምጃ የሰላማዊ ሂደቶችን ተስፋ ጨልሞ ወደ ይፋ ነውጥ ሀገሪቱ እንዳይመራ በተሰጋበት በአሁኑ ሰዓት አንዳንድ የአውሮፓና የአፍሪካ ሀገራት ተወካዮች ተቃዋሚ ኃይሎችና መንግስትን ለማደራደር ጥረት ላይ መሆናቸውን ዋዜማ ራዲዮ የዲፕሎማት ምንጮቹን ጠቅሶ ዘግቧል። የኢትዮጵያ መንግስት ድርድርን በተመለከተ በተደጋጋሚ ያሳያቸው መገለባበጦችን የሚያስታውስ የዚህ ሂደትን ስኬት ቢጠራጠርም የተደረጉ ሰልፎች የንጹሐንን ሕይወት ከማስቀጠፍ በዘለለ በተወሰነ ደረጃም ቢሆን በመንግስት አካባቢ የአቋም መናጥ ማስከተሉን እንዲህ እንዲህ ያሉት ሂደቶች እያሳበቁ ነው። በአጠቃላይ ሁለቱ ቀናት የህዝብን ምሬት ግዝፈት ያሳዩ፣ ነገር ግን ምላሻቸው በጥይትና በጭስ የሆነባቸው አሳዛኝ ቀናት ነበሩ ማለት ይቻላል። ቶሎ ወደ ሰላማዊ መስመር የሚመልስ መፍትሄ ካልመጣ ነገሮች ከቁጥጥር ውጭ እንዳይሆኑም ተሰግተዋል። ስላጣናቸው ሰላማዊ ወንድሞችና እህቶች፣ ስላዘኑ እናትና አባቶች የተሰማንን መሪር ሐዘን መደበቅ አይቻለንም። የተሻለ ቀን ለሀገራችን ያምጣልን። ወደ አንድ ለመንገድ እንሻገር። በስተመጨረሻም አንድ ለመንገድ እያዩ ፈንገስ በኢትዮጵያ የመጀመሪያው በአንድ ሰው የተከወነ ቲያትር ነው። ደራሲው በረከት በላይነህ ሲሆን ተዋናዩ ግሩም ዘነበ ነው። ፖለቲካዊና ማህበራዊ ሕጸጾችን በሳቅ እያዋዛ ለሕዝብ የሚያሳይ ግሩም ቲያትር ነው። አሁን በሰማነው ዜና መሰረት በቅርቡ ይህ ቲያትር ከኢትዮጵያ ውጪ በመላው ዓለም ላሉ ኢትዮጵያውያን እየዞረ መታየት ይጀምራል። ሳምንታችን ጨለም ያሉ ክስተቶች የተፈጠሩበት ነውና ለስንብት ከቲያትሩ በተወሰደ ትንሽ ዘና በሚያደርግ ትዕይንት እንድንሰናበታችሁ ፍቀዱልን። መልካም ቀን ይሁንላችሁ። ሀገራችንን ሰላም ያድርግ። ደህና ቆዩልን።
ውክልና እዚህ ድረስ ሆኗል።
ድፍረት ብሔራዊ ቋንቋ ሊሆን ልምምዱን ጨርሷል። ሙሴም ነኝ እግዜርም ነኝ የማለት ፈንገስ በየአደባባዩ ፈልቷል። የእትዬ አክሊለ ጨዋታ ሙሉ ለሙሉ ቅኝቱን ቀይሮ ነበረ። ያዩ ይህን ሰውዬ ምከርልኝ፣ ሳትሄድ በፊት ንገርልኝ። ከሁሉም ጋር ተለካክፎ መሞቱ ነው። ያው ትላንትና ህዝብ በተሰበሰበበት ይህን ሰውዬ ተናግሮ በስጋት ማለቄ ነው። እንቅልፍም አልወሰደኝ። ጊዜ የሰጠው ወንጭፍ ዳመና ያወርዳል። ከባለ ጊዜ ጦር እንዲጠብቀኝ ስጸልይ ነው የኖርኩት። ይህን ሰውዬ ንገርልኝ፣ አስጠንቅቅልኝ ብለው በጨነቀው ድምፅ ወደ ጓዳቸው ገቡ። ጋሽ ቆፍጣን ምን ብለውት ነው ጋሽ ቆፍጣን ነው አልኳቸው። ኧረ እባክህ ዝም ብላ ነው። አይ የእርሶን ነገር መች አጣሁት። ይሄኔ ባሽሙር ልጠውት ነው። አይ ትላንትና ስብሰባ ብሎ ጠራን። ከዛ የመናገር መብታችሁ በሰጣችሁ ነፃነት ተጠቅማችሁ የፈለጋችሁትን ጠይቁኝ አለ። አገሪቱ ላይ መልስ የሌለ ይመስል ሁሉም ሲያዥጎደጉድ ዋለ። ጥያቄው ሲያዥጎደጉድ ይጽፋል፣ ይጽፋል፣ ይጽፋል። አጻጻፉን ብታየው እኮ መልሱን የሚያውቀው ይመስላል። ይጽፋል፣ ይጽፋል። በኋላ ሰዓቱ ደረሰልህና ይዘባርቅ ጀመረ። ጥያቄ እዚህ መልስ እዛ፣ ጥያቄ እዚህ መልስ እዛ። እንደው ዝብዝብ ሲልብኝ አይ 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 ይሄን ሰውዬ ላድነው ላድነው ብዬ ሳላስፈቅድ ብድግ አልኩ። አይ አቶ ሊቀመንበር አልኩት። አቤት አለ። ቅድም አንተ የመናገር መብታችንን ተጠቅመን እንድንናገር እድል ሰጥተን ጥያቄ ጠየቅን አይደል አልኩት። አዎ አለ። ልክ መልስ የመለሰ ይመስል ላቡን እየጠረገ፣ ይኸውልህ እስቲ ደግሞ እኛ ዝም የማለት መብት እንስጥና ዝም በል። አዳራሹ በሳቅ አወካ አሉ ጋሽ ቆፍጣናው። በቃ ይሄን ብቻ ነው ያልኩት አሉኝ። እውነታቸውን ነው። ብልህ የመናገር ብቻ ሳይሆን ዝም የማለት እድልም ሲሰጠው ሊጠቀምበት ይገባል።